ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 15 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ የካቲት 15 ቀን 812 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ባሳለፍነው ቅዳሜ የካቲት 12 ቀን የሰማዕታት ቀን በመላ ኢትዮጵያ እና ኢትዮጵያውያን ዘንድ ታስቦ ውሏል። የካቲት 12 የሰማዕታት ቀን ከ85 ዓመታት በፊት በወርሃ የካቲት 12ኛ ቀን 1929 ዓመተ ምህረት በኢትዮጵያ ታሪክ ትልቅ ምዕራፍ ያለው ቀን ነው። የኢጣሊያ ፋሽስቶች ምንም መሳሪያ ያልታጠቁ፣ ራሳቸውን መከላከል የማይችሉ ሕፃናት፣ ሴቶች፣ አረጋውያንን ጨምሮ የአዲስ አበባ ነዋሪዎችን በጦር መሳሪያ፣ በአካፋ፣ በመጥረቢያ፣ በዱላ በአሰቃቂ ሁኔታ እስከ 30,000 ሰዎችን በ3 ቀናት ውስጥ ጨፍጭፈዋል። አርብ የካቲት 12 ቀን 1929 ዓመተ ምህረት የተጀመረው የጅምላ ጭፍጨፋ ቅዳሜና እሁድንም ቀጥሎ አዲስ አበባ በደም ጎርፍ ተጥለቅልቃ ነበር። የካቲት 12 ቀን ብሔራዊ የሐዘን ቀን ሆኖ የመንግስት መስሪያ ቤቶች፣ ትምህርት ቤቶች፣ ሌሎችም የመስሪያ ቤቶች ተዘግተው በሬዲዮና በቴሌቪዥን ቀኑን ለመዘከር የሐዘን እንጉርጉሮዎችና በዕለቱ የተፈጸሙ አሰቃቂ ታሪኮች ይተረኩ ነበር። ከ1966 አብዮት በኋላ ወታደራዊው ደርግ ይህን ታላቅ ህዝባዊ ታሪካዊ ቀን ታስቦ ይውላል በሚል ሰረዘው። ከፋሽስት ጣሊያን የማይተናነስ እልቂትም በጸረ ኢህአፓነት ዘመቻው ፈጸመ። ወያኔም በምዕራባውያን ሙሉ ድጋፍ ስልጣን ሲይዝ በተለይ አማራውን ከሰሜን እስከ ደቡብ አለ ርህራሄ ገድሏል። በአሜሪካኖች ቡራኬ ወደ ስልጣን የመጣውም የወያኔው ኮሎኔል ጸረ ኢትዮጵያ ኦነጎችን ባገዛዙ እንዲካተቱ ካደረገ በኋላ ኢጣሊያ ፋሽስቶችን ለመወዳደር በሚመስል መልኩ በሲዳሞ፣ በወለጋ፣ በአርሲ፣ በሸዋ፣ በከፋና በኢሉባቦር አማራውን በአሰቃቂ ሁኔታ በጅምላ ጭፍጨፋ ገደሉት። መኖሪያቸውንና ማሳቸውንም አቃጠሉ። በሌሊት ቁር፣ በቀን ሐሩር ህዝብን አሳደዱ፣ አፈናቀሉ። ቤተክርስቲያኖችን አቃጠሉ፣ ቀሳውስትን፣ ዲያቆኖችን ገደሉ። ፍጅቱ፣ ሽብሩ፣ ማፈናቀሉ አሁንም እንደቀጠለ ነው። የካቲት 12 የሰማዕታት ቀንን ስንዘክር በኮሎኔሉ የሚመራው ዘረኛው አሸባሪ አገዛዝ በተለይ በአማራዎች ላይ የከፈተውን የሽብር ዘመቻ በማውገዝም ነው። ኦነግ የዘረኛው አገዛዝ አካል በመሆኑ በወለጋ፣ በሸዋና በሌሎችም ቦታዎች ለሚገደሉ ንጹሃን አገዛዙ ሙሉ በሙሉ ተጠያቂ ነው።
27 ዓመታት በዘረኛነት ጥላቻ ህዝብን ከፋፍሎ እርስ በርስ እንዲጠላላና እንዳይተማመን ለማድረግ በእርኩስ መንገድ የሞከረው ወያኔም አሁንም በአፋር፣ በጎንደርና በወሎ የጅምላ ጭፍጨፋውን አላቆመም። የኮሎኔሉ አገዛዝ የአገሪቱ መከላከያ ህዝብን እንዳይታደግ በመከልከሉ ለወያኔ የሚያደርገው ድጋፍ መሆኑ ተጋልጧል። ሁሌም የካቲት 12 ሰማዕቶቻችንን ስንዘክር ሞት፣ ስደት፣ ውርደት ሁሉ ቀርቶ ሰላም እንዲሰፍን ባለን ምኞት ነው። ሞት፣ ረሃብ፣ ሽብር፣ መፈናቀል፣ መሰደድ ደግሞ አለትግል ስለማይወገዱ ቆርጠን መነሳት አማራጭ የለውም። የካቲት 12 1929 አሰቃቂ ጭፍጨፋ ጸረ ፋሽስት እንቅስቃሴውን አጠናከረው እንጂ አላቆመውም። የጣሊያን ፋሽስቶች የሰላም እንቅልፍ ሳያገኙ በ1933 ዓመተ ምህረት እንደ አድዋው ሁሉ ድል ተመተው ተዋርደዋል። የአዲሶቹን ተረኞችንም ጊዜ በትግል እናሳጥረው። በቅድሚያ ግብረ ጥፉ ከስብ ይሸታል በሚል ርዕስ የቀረበውን የዕለቱን የፍኖተ ዲሞክራሲ ሀተታ እናሰማለን። ከዚያም ለከት ያጣ የዋህነት ውሎ አድሮ ጅልነት በሚል ርዕስ ሕይወት አሰፋ የላኩልንን መልእክት የመጀመሪያውንና ሁለተኛውን ክፍል እናሰማለን። በዚህም የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የዘረኛው አገዛዝ ኮሎኔል ፓርላማ ተብዬው ተገኝቶ በምክር ቤቱ አባላት ለቀረበለት የተለያዩ ጥያቄዎች የሰጣቸው መልሶች እንደተለመደው ነጭ ውሸት መሆናቸው ታውቋል። ከወያኔ ጋር የድርድር እየተካሄደ ነው ወይ በሚል የቀረበውን ጥያቄ አስመልክቶም ኮሎኔሉ እስካሁን ድረስ ምንም አይነት ድርድር እንዳልተካሄደ ፈርጠም ብሎ የካደ ሲሆን ይህ ማለት ግን ወደፊት ድርድር አይካሄድም ማለት አይደለም በማለት የድርድር ፍላጎቱን ገልጿል። ቀደም ብሎ የተባበሩት መንግስታት ድርጅት ባለስልጣኖች በተለያዩ ጊዜያት ድርድር እየተካሄደ መሆኑን በይፋ በገለጹበት ሁኔታና የወያኔ መሪዎች በተዘዋዋሪ መንገድ ድርድር እየተካሄደ መሆኑን በተደጋጋሚ በተናገሩበት ሁኔታም ኮሎኔሉ ምንም አይነት ድርድር እያደረግን አይደለም የሚለው አነጋገር ዓይን ያወጣ ውሸት መሆኑ ግልጽ ነው። የአሸባሪው የወያኔ መሪዎች የእነ ስብሐት ነጋ መፈታት አስመልክቶ በሰጠው መልስ እስረኞቹ የተፈቱት ለዘላቂ ሰላም የታሳሪዎች ሁኔታን በግምት በማስገባትና የተገኘውን ድል ለማጽናት ነው የሚል መልስ መልሷል። ሰዎቹ በመፈታታቸውም ኢትዮጵያ ተጠቅማለች፣ ግን ምን እንደተጠቀመች እዚህ መዘርዘር አልፈልግም በማለት አጭበርብሮ አልፏል። በዲሞክራሲያዊ ስርዓት የዜጎች ፍትህ የማግኘት መብት ጉዳይ የአንድ ማህበረሰብ ምሰሶ ሲሆን በጊዜያዊ ጥቅም የማይለወጥ መሆኑም ግልጽ ነው። ፍትህ የሚገኘው ደግሞ በትክክለኛ የህግ ሂደት ነው። አንድ ባለስልጣን በፈለገ ጊዜ ዜጎቹን የሚይዝበትና በፈለገበት ጊዜ የሚለቅበት ሁኔታ ከተፈጠረም በአገሪቱ ላይ ፍጹም አምባገነንነት የሰፈነ መሆኑን ያረጋግጣል። ስለ ኦነግ ሸኔ እንቅስቃሴ የተጠየቀውን ጥያቄ በሚመለከት በሰጠው መልስም የችግሩ ምንጮች ራሱና የኦሮሚያ ብልጽግና አባሎች መሆናቸውን ሸፋፍኖም ሸኔ ህብረተሰቡን ለምን ያቅፈዋል በማለት ሸኔ በህብረተሰቡ ተቀባይነት እንዳለው ለማስመሰል ሞክሯል። በውሸት የተካነው ኮሎኔል በአገዛዙ እስካሁን ተደብቆ የነበረው ሚስጥር በማስመሰል በጦርነቱ ወቅት በተለይ በአማራና በአፋር አካባቢ ጦርነት ሳይደረግ ለወያኔ ቦታ እየለቀቁ ወደ ኋላ ሲሸሹ የነበሩ የወታደሩ የብርጌድ፣ የክፍለ ጦር ሌሎች አዛዦች ከወያኔ በባንክ አካውንቶቻቸው በኩል ገንዘብ ሲላክላቸው የነበሩ ናቸው ቢልም እንደ ሌሎቹ ሸፍጦች ተቀባይነት ማግኘታቸው አጠራጣሪ ነው። ጦሩን ወደ ኋላ ይጎትቱ የነበሩ የኦህዴድ ኦነግ አባል የሆኑ አዋጊዎች መሆናቸውም ይታወቃል። ወያኔ በራያ ግንባር አዲስ ጦርነት መክፈቱ ተነገረም። የሽብር ቡድኑ ከቅዳሜ የካቲት 12 ቀን ጀምሮ በተለያዩ አቅጣጫዎች ከፍተኛ ቁጥር ያለው ኃይሉን በማንቀሳቀስ ከቀስማና ከባንዲራ ተራሮች ተነስቶ ድንጋይ ተብሎ የሚጠራውን የራያ ቀበሌን ይዞ እንደነበር ታውቋል። ይኸው ቡድን ወደ ራማ ተራሮች ለመሸጋገር ምሽግ እየቆፈረ እንደነበረም የዓይን እማኞች ተናግረዋል። በትናንትናው ዕለት በድንጋይ ተራራ የነበረው የወያኔ ጦር ከአርበኞች በደረሰበት ጥቃት ወደ ኋላ ለማፈግፈግ ተገዷል። ባለፉት 2 ቀናት በራያ ቆቦ ጀምዶና በአይባው አካባቢ የሽብር ቡድኑ የከፈተው ጦርነት በአሁኑ ወቅት እየተካሄደ መሆኑም ተነግሯል። በአዲስ ቅኝና በጃሮታም ከፍተኛ ቁጥር ያለው ኃይል ማስጠጋቱን ምንጮች ገልጸዋል። አሸባሪው የወያኔ ቡድን በኃይል በያዛቸው የአማራና የአፋር አካባቢዎች በሕዝብ ላይ የሚያካሂዳቸው ግፎች ተጠናክረው ቀጥለዋል። በሰሜን ጎንደር ዞን የምትገኘውን አዲ አርቃይ ከተማን የሚቆጣጠረው የወያኔ ቡድን ባለፉት ጥቂት ሳምንታት ብቻ ከ15 በላይ ንጹሐን የከተማዋን ነዋሪዎች ለመቀጣጫ በሚል በአደባባይ በግፍ የገደለ መሆኑን የዓይን እማኞች ተናግረዋል። ለዜጎች ደህንነት ደንታ የሌለው አገዛዝ በአሸባሪው ላይ እርምጃ ለመውሰዱም ወያኔ ወደ ሌሎች የሰሜን ጎንደር አካባቢዎች እንዲስፋፋ ሁኔታውን ያመቻችለት ይገኛል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሕይወቱን ሸልሞ በደሙ ላስዋብሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ።
የማክሰኞ የካቲት 12 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ግብረ ጥፉ ከስብ ይሸታል። የንጹሐንን ደም በገፍ አፍሶና አገርን በዘረኝነት አምሶ ስሙ የከረፋውን ኮሎኔል ሽቶ ሊረጩ በአገር ውስጥም በውጭም የጣሩ ከንቶች ከቶም አልተሳካላቸውም። ሕፃናትን፣ ካህናትን፣ አዛውንትን ሳይቀር እያሳረደ ሕዝብን በጅምላ ሊፈጅ እየጣረ ነጋ ጠባ ሳያፍር እየዋሸ ዘረኝነትን አስፍኖ ለባዕዳን ተገዝቶ ሳያፍር ሁሉን አዋቂ ነኝ የሚል ጥራዝ ነጠቅ ሆኖ በመገኘቱ ራሱን ባስከፊ ደረጃ ማጋለጡ አልቀረም። ሰሞኑን ደግሞ በአባይ ግድብ ዙሪያ እቅዱንም ጀማሪም አስፈጻሚም ሆኖ ሊቀርብም ሊያቀርቡትም እየጣሩ ናቸው። በአባይ ላይ ግድብ መስራት የተባለውን ከሱዳን 40 ኪሎ ሜትር ርቀት ላይ ባይሆንም ሐሳቡ የቀረበውና አቅም ጠፋ ተብሎ የተተወው በአጼው ዘመን ነው። ወያኔ ግድብ ሲል ሊሰራ ሳይሆን የራሱ ፖለቲካዊ ምክንያት እንደነበረው በጊዜው ያጋለጥነው ሲሆን ከህዝብ በግድም በውድም የተሰበሰበውን ገንዘብ ወያኔ በሜቴክ አማካኝነት ቀርጥፎታል። የአባይ ግድብ ስራ የዜጎችን ቀልብና እይታ መቆጣጠሪያ ሆኖ ማገልገሉ እንዳለ ሆኖ ለግድቡ አስፈላጊ ናቸው ከተባሉት አምስት ግዙፍ ቱቦዎች ተርባይኖች ውስጥ አንድም ሳይሰራ ዓመታት ያለፉ ሲሆን አሁንም 13 ቱቦዎች ያስፈልጋሉ እየተባለ የተገጠመውና ስራ የጀመረው አንድ ብቻ ነው። ውሃው ለኃይል ማመንጫ እንጂ በኢትዮጵያ ለልማት ላይውል ወያኔ ከግብጽ መዋዋሉና ይህንንም አጽድቆ ኮሎኔሉ ወላሂ ማለቱም መረሳት የለበትም። በወያኔ ባንዲራ አሸብርቆ የግድቡን የመጀመሪያ ስራ መጀመር በድፍኑ ሊያበስር የሞከረው የኮሎኔሉ አገዛዝ ሸፋፍኖ ያቀረባቸው ወይም ያለፋቸው ብዙ አሳሳቢ ጉዳዮች አሉ።
ግድቡ የተሰራበት ቦታ ቀደም በኢህአፓ ሰራዊት ተይዞ የነበረው ጉባ ወደ ቤኒሻንጉል ሲካለል ቆይቶ አሁን ደግሞ የኦሮሚያ ግዛት ነው እየተባለ ነው። ግድቡም ከኃይል ማመንጨት አንጻር ቅድሚያ ለኦሮሚያ በሚል መርህም ሊሰራ እንደታቀደ ታውቋል። እስካሁን የተሰሩት ግድቦች የኢትዮጵያን የኃይል ችግር አስወግደው ለሽያጭም ማቅረብ ሲጠበቁ በአዲስ አበባ ሳይቀር የመብራት መቋረጥ የቤት ልጅ ከሆነ ግን ዓመታት አልፈዋል። ሌላ ተድበስብሶ እያለፈ ያለው ጉዳይ ግብጽና ሱዳንን የሚመለከተው ነው። ሱዳን የግድቡን ስራ ደግፋ የነበረች ሲሆን በነወያኔ የውጭ ፖለቲካ ድክመት ወደ ግብጽ ድጋፍ አዘንብላለች። አሁን ደግሞ በይፋ የወያኔ ደጋፊ ሆና በመገኘቷ ሰልፏ ጸረ ኢትዮጵያ ሆኗል። ይህ በእንዲህ እንዳለ በታህሳስ መጨረሻ የደቡብ ሱዳን መከላከያ ሚኒስቴር አንጀሊክ ቴኒ ወደ ጅቡቲ ተጉዛ ከወያኔ ባለስልጣኖችና ከግብጽ የደህንነትና የጦር ተወካዮች ጋር በሚስጥር ስብሰባ መቀመጧ ሊታወቅ ተችሏል። የደቡብ ሱዳኗ ሚኒስትር የጅቡቲን መከላከያ ሚኒስትር ያላገኘች ሲሆን ጉብኝቷም በሰፊው አልተነገረለትም። የአሜሪካ ፓስፖርት ከያዙ ሶስት የወያኔ ባለስልጣኖች ጋር በግብጽ ኤምባሲ ውስጥ ካለ ኮሎኔል ጋር የተገናኘች ሲሆን ስለዚህም የቀረበ ምንም ዘገባ የለም። የደቡብ ሱዳን መከላከያ ሚኒስትር ቴኒ የደቡብ ሱዳኑ ምክትል ፕሬዝዳንት የሪክ ማሻር ባለቤት ስትሆን ሰልፏ ከወደ አሜሪካ ነው በሚል መገምገሟም መታወቅ አለበት። ከቻይና ለጅቡቲ ሰራዊት ከተሰጠ ሰፊ የመሳሪያ እርዳታ ውስጥ ከ8 ኮንቴነር በላይ በመርከብ ወደ ሱዳን ተልኮ ወደ መቀሌ ለማድረስ ጥረት መታሰቡም በውስጥ አዋቂዎች ሊነገር ችሏል። ቴኒም ሆኑ ወያኔዎቹ በታህሳስ ወር መጨረሻ ከኦማር ገሌና ከግብፁ መሪ አልሲሲ ጋር መገናኘታቸው ሐቅ ነው። መሳሪያዎች ለወያኔ ያልፉ ዘንድ ፖርት ሱዳን ወደብ ደርሰዋልም ተብሏል። የግብጽ፣ ሱዳን፣ ጅቡቲ፣ ደቡብ ሱዳንና ወያኔ መቀናጀት በኢትዮጵያ ላይ የሚያመጣውን አደጋ ህዝብ አውቆ ነቅቶ ተደራጅቶ እንዳይገኝ ሁሉንም ወሳኝና አዋቂ ኮሎኔል ግራኝና ጭፍሮቹ ብቻ ሆነው አገር ለአደጋ ተጋልጣ ትገኛለች። ወያኔን እንኳ በቅጡ መቋቋም ያልቻለው የኮሎኔሉ ጦር የግብፅን ባለልምድና ግዙፍ ጦር መጋተር መቻሉ አጠራጣሪ ከመሆኑም በላይ በግድቡ ላይ ለሚደርስ የሽብር ጥቃትም የተመቻቸ ሁኔታ እንዳገኙ መገመት ይቻላል። ህዝብ ለሳር ብቻ ዓይን ያለው በግ መሆን የለበትም ያሉ ክፍሎችም የተፈጠረውን አወዛጋቢና አሳሳቢ የፖለቲካ ቀውስ ኮሎኔሉም ሚኒስትሮቹም ሊቋቋሙትና ሊፈቱት አይችሉም ሲሉ ተችተዋል። ጊዜያቸውንም በትኩረት የሰጡት ለአማራውና አፋሩ ፍጅት ነው ያሉ ታዛቢዎች የጅቡቲው ገሌ ጸረ አፋር ፖለቲካውን በማፋፋም ከወያኔ ጋር ቅንጅቱን አጠናክሯል። የአፍሪካ ቀንድ አካባቢ በቀውስና ጦርነት የታመሰ እንደመሆኑ ከባህር ወጣን የሚሉ መሀይሞች የሀገርን ጥቅም ሊያስጠብቁበት የሚችሉበት ሁኔታ የለም። በተለይም እንደ ኢትዮጵያ ጠላቶቿ የበዙባት ሀገር እባብ ከጉያዋ አስገብታ ነጻነቷን መጠበቅ አትችልም። ገዢ ነን ባዮቹ ዘረኞች የአካባቢ ሁኔታዎችን ማወቅ መረዳት ወሳኝ አስፈላጊ መሆኑን ገና ሊረዱም አልቻሉም። ከስሜታዊ ጫጫታና የዲያስፖራ ዳንኪራ ውጭ ተጨባጭ ሁኔታውን የመገንዘብ ችሎታን ልንይዝ እንደሚያስፈልግም ሳይታለም የተፈታ ነው። በጋራ ትግላችንና አንድነት ኢትዮጵያን እንታደግ። የኢትዮጵያ ጠላቶች ሁሉ ይውደሙ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ።
ማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ
ለከት ያጣ የዋህነት ውሎ አድሮ ጅልነት። ከህይወት አሰፋ ክፍል 1። እየታየ ያለውን ፍርጥርጥ ያለ እውነታ በመሸፋፈን ከመንጋ ሹማምንቱና ተከታዮቻቸው አፍ እየነጠቁ አርዮሳዊ አስተምህሮታቸውን በረከሰ ሕሊናቸው ዘርተው መከራ ሲያሳጭዱን የኖሩ ብዙዎች ነበሩ። ነበሩ የሚለው አገላለጽ ግን አሁን ላይ የሉም ለማለት የታሰበ እንዳልሆነ አድማጭ እንዲገነዘብልኝ እፈልጋለሁ። የተባለውን ብቻ እንደ ውሻ አንጠልጥለው የሕዝብን አመለካከት ሲያዛቡና ለትግል እንቅፋት ሲሆኑ ደከመኝን ፈጽሞ የማያውቋት እንደነበረ ስንታዘብ የኖርነው ክስተት ሲሆን ይህን ሐሳቤን እያሰፈርኩ እስካለሁበት ጊዜ ድረስ ችግሩ ተባብሶ የቀጠለ መሆኑን ማንም ያጠዋል ብዬ አልገምትም። ጨለማ ነው ሲባሉ ነግቷል የሚሉ ሕሊና በሲሮች የረከሰው ሕሊናቸውን ከኋላ አስከትለው በልቶ የማይጠረቃው ተውሳካም ከርሳቸውን ደግሞ በየመምሪያው ቢሮ ውስጥ ልናይ ስንገደድ ከመገረም አልፎ ትዝብታችን ወሰን እንደማይኖረው ከወዲሁ መናገር ይቻላል። አእምሯቸውን ሸጠው ኑሯቸውን በምልጃና በመታያ የመሰረቱት የዘመኑ ተረኛ ምስለኔዎች ኦሮሚያ ምድር ላይ ሆነው የማይፈጽሙት በደል አለ ማለት ከቶውንም አይቻልም። ርካሽነትና ወደድ ባይነት ጥግ ደርሰው ግልብ በሆነ ማንነት ውስጥ ሲሰርጹ እንደነዚህ አይነቶቹን የህዝብ ነቀርሳዎች ማየቱ ደግሞ የተለመደ የየዘመናት መገለጫ ለመሆን የደረሰበትም አጋጣሚ አልጠፋም። ከ50 ዓመታት በላይ ተቆራኝቶን የኖርነው ይህ ክፉ ልማድ የህዝብን ትግል እያሽመደመደ ነጻነት እንደ ሰማይ እንዲርቀን አድርጎ ኢትዮጵያ ምድር ላይ ጥቂቶች ነጭ ለባሽ ሆነው የኖሩበትን ስናስብ ዛሬም ቢሆን የጭንቅላት ድክመት ባላቸው ድውያን እየተገዛን መሆኑን ሁሉም ይስማማበታል ብዬ አምናለሁ። ለህዝብ ደንታ የሌላቸውም ጥፍራም የአገር ሹማምንት ብልግናቸው እየዳበረ መጥቶ በህዝብ ላይ ደባ የሚፈጽም አረመኔ ቡድን ወሮን ያለ መሆኑን ከወያኔ ኦነጋውያንና አጫፋሪያቸው በቀር ሌላው ይህን ሀቅ ያጠዋል የሚል እምነት የለኝም። የሚሾሙትንና የሚሽሩትን የማያውቁ የወሬ አበጋዞች በነገሱበት አገር ላይ ምሁራኑና አገር ወዳዱ ዜጋ እየተገፋ በምትኩ ደናቁርት ካድሬ ቀመሶች የተሰገሰጉባት ኢትዮጵያ ለመሆን በቅታለች ለማለትም ያስችላል። አማራ ክልል ተብየው በጦርነትና በረሃብ እየተናጠ ባለበት ሰዓት ኦሮሚያና ሌሎች አጎራባች ክልሎች ላይ ደግሞ በደሉ አንድ አይነት የሆነና ይዘቱ ወጥነት የሌለው የሀገር ሀብት ምዝበራ እየተጧጧፈበት መሆኑን በቅርበት የሚታዘቡ ሁሉ የሚናገሩት እውነታ ነው። ያልተማሩ አባቶቻችን ያቆዩዋትን ሀገር የተማሩ መሐይምናን አጠፏት እንደተባለውም ከአቶ ወይም ከሻለቃና ከኮሎኔል ያልዘለሉ ጥፍራም ግለሰቦች ዙፋን ላይ እየወጡ ከነርካሽ ጀሌዎቻቸው ጋር አገር ማውደማቸውን እያየ አላየውም ለማለት የሚቃጣው ዜጋ ካለ ለእንዲህም ያለው ስም ለመስጠት ብዙ አለመጓዝን ይጠይቃል። ሕዝብ እውነታውን አውቆ የሐቅ ጎዳናን እንዳይከተል በማሰብ ከአምባገነን መሪ በላይ አምባገነን ሆነው የተጣመመ መንገድ ሲመሩ የኖሩ ተማርን ባይ ባዶ ፕሮፌሰሮች እንደ ድሮ ሁሉ ዛሬም እንዳሉ ወደ ትምህርት ሚኒስቴር መስሪያ ቤት ጎራ ላለ ዜጋ ሁሉ ምላሽ እንደማያጣ ነው። መንግስቱ ኃይለ ማርያምም ሆነ መለስ ዜናዊ፣ ኃይለ ማርያም ደሳለኝም ሆነ ባለ ንግርቱ ዶክተር ያለን እና ይሄን የመሰለውን የህዝብ በደል ሲፈጽሙ ከረከሱ የሳውዲ ቀመስ ቱጃር ኢትዮጵያኖች ላይ ከላይ እንደጠቀስኩት ተማርን ባይ ቀለመ ከንቱ ምሁራን ተብዬዎች ጋር ሆነው እንደነበርና እንደሆነም በዚህ ሐሳብ የሚስማሙ ብዙዎች ይሆናሉ ብዬ አምናለሁ። አይ ስህተት ነው የሚለኝም ካለ ፕሮፌሰር እንድሪያስ እሸቴንም ሆነ ፕሮፌሰር ይስሐቅን አሊያም ዶክተር ፕሮፌሰር ብርሃኑ ነጋና ይሁዳው ልደቱን መጠየቅ ይቻላል። የሕዝብን ትግል አመድ አድርገው ስንቱን ዜጋ ካስጨረሱ በኋላ መዳረሻቸውን ትምህርት ሚኒስቴር ህንጻ ላይ ለማድረስ ከሆነም ወንበሩ ሰው አለበት ልንላቸው እንወዳለን። ስልጣን በወጉና በቅጡ ተይዞ አግባብ በሆነ ቦታ ላይ ካልተቀመጠ መግማማቱን ሰበብ አድርገው የበሸቀጡ የእኩያን ስብስቦችን ያከማቸና ሲግማማ ይኖራል ማለት ነው። ሰው ገድሎ በመኪና ያስጎተተን አረመኔ ግለሰብና ደም ጠጥተው አልጠግብ ያሉትን ያጋንንት ጭፍሮች ለፍርድ በማቅረብ ፋንታ ምህረት አድርጌያለሁ ተብሎ የሚቀለድባት ምድር ላይ የኖርን ለመሆናችን የሚጠፋው ካለ እግዚአብሔር ይሁነው ብያለሁ። የሚፈሰው ደምና እንባ ዋጋ እያጣ መምጣቱ ከበስተጀርባው ባዕዳንን ጨምሮ ከላይ እንደገለጽኩት መዳረሻቸውን በቅጡ የማያውቁት ልክስክስ ምሁራን ተብዬዎችና መስመሩ የጠፋብን ድንጉጥ የህብረተሰብ ክፍሎች እየበዛን የመጣን ስለመሆኑ የብዙዎቻችን ደንታቢስነት ይናገራል። ይህ አይነቱ የልማድ ቆፈን መከራችንን በማስረዘም የምንከፍለውን የስቃይ ግብር ካለመጠን ጭኖብን ልንሸከመው ከማንችለው ደረጃ ላይ ደርሰናል። ብዙዎቻችን ግራ ተጋብተናል። የፍርሃት ቆፈንም የከበበን ስለመሆኑ አምባገነኖቻችን ራሳቸው ሊመሰክሩብን በወደዱ ነበር። ነገር ግን በራሳቸው ላይ መመስከርን ይጠላሉና አያደርጓትም። በፍርሃት ተንጦ መከራ ላይ የወደቀ ህዝብ ደግሞ ማገገሚያ የለውም ብቻ ሳይሆን እድሜ ልኩን እየበረገገና እየተሸበረ ይኖራል ማለት ነው። ይህ ብቻም አይደለም። ግራ ተጋብቶ በሽብር ውስጥ ያለ ህብረተሰብ ሳይወድ በግዱ በአምባገነኖች ሰንሰለት ተጠፍንጎ በአስማት እንደተያዘ ሁሉ ደንዝዞ ይኖራል ለማለትም ያስገድደኛል። ይሄ ደግሞ የአምባገነኖቻችን ዋናውና አብዩ መሳሪያቸው በመሆኑ መንግስተ ሰማያትን የጨበጡ እስከሚመስላቸው ድረስ ይፈነጥዙበታል። ቀንጃ በሬውን በመሸጥ ትንሽ እህል ሸምቶ ሕይወቱን የሚያቆየውን ድሃ አርሶ አደር በማሸማቀቅና በማወናበድ የአራት ኪሎውን ዙፋን ለማቆየት የሚደረገው ሩጫ ገዢ ግለሰቦች ይለዋወጡበት እንጂ የአሮጌ ስርዓት ወራሽነቱ ሳይነካ እንዳለ መኖሩን የሚያረጋግጥ ነው። ይባስ ብሎ ደግሞ እንዳይን ብሌኑ የሚያያትን የአያት የቅድመ አያቶቹን ምድር ጦር አምርተው ሲገድሉትና ሲያስገድሉት መሰንበታቸው ከዚህ ሕዝብ እጅ ያልበሉና ያልጠጡ ይመስል ፍጹም አረመኔዎች መሆናቸው ነው። አረመኔነት ከተነሳ ደግሞ የአረመኔነት መደቡ ይለያይ እንጂ መጠንና ይዘቱ ተመሳሳይነት ያለው ሆኖ መዳረሻው ከዚሁ ካልታደለው ሕዝብ ላይ መሆኑ ሁሉንም ያስማማል ብዬ እገምታለሁ። ርካሽ ምሁራንና ካድሬዎች፣ የልዩ ጥቅመኞችና ለሀገር ደንታ የሌላቸው የየመስሪያ ቤት የመንግስት ተቀጣሪ ሰራተኞች ከሀገር አጥፊዎች ጋር በጋራ መሆን ያመጣብን ጣጣ ይህ ነው ላለመባሉ ብዙ ማስረጃዎችን መጥቀስ ይቻላል። አገር ስትሸጥ ከትርፉ የሚካፈሉ የሚመስላቸው እነዚሁ ሽንፍላ የሕዝብ ክፍሎች የእናትና የአባትን ምድር ገበያ አውጥቶ ለመሸጥ በሚደረገው ሽሚያ ላይ ወፍራም ገመድ ይዘው ሲጎትቱ መታየታቸው ምን ያህል ሀፍረተ ቢስ እንደሆኑ መታዘብ ይቻላል። ከ1966ቱ የአብዮት ፍንዳታ ዋዜማ ጀምሮ ለሚያከብሯት አገራቸው ውድ ደም እያፈሰሱ የተሰውት እንቁ ታጋይ ዜጎቿ እየተረሱ መዳረሻቸውን በማያውቁ ደንባራ የቄሮ መንጋዎች ስትታመስ መቆየቷ ለግዴለሽነታችን ዋጋ እየከፈልን መሆናችንን ልናጤን ይገባል። የዘፈን ዳርዳሩ እስክስታ ነው እንደሚባለው አይነት ሆነብኝና ትንሽ መንደርደሪያ መሳይ አቀረብኩ እንጂ የዛሬው መጣጥፌ የሚያጠነጥነውስ በራሳችን ችግር እየመጣን ባለው መከራ ላይ ነው። ቢቀሰቅሱን የማንነቃ አውቆተኞች ሆንና በራሳችን ችግር ለራሳችን የተረፈ መከራንም ስንሸከም የኖር የአንዳች አዚም ነገር ተጠቂዎች ሆነናል። በከበርቴው ስርዓት ይኖር ከነበረው ሕዝብ ወኔ ባነሰ መጠን ለአደናጋሪዎችና ለቱልቱላ የብልጽግና መደዴ ካድሬዎች እጅ ሰጥተን ወኔያችንን የሸጥ ብዙዎች መሆናችንን ሌላ ነጋሪ አካል ፍለጋ ሳንሄድ ራሳቸው ብልጽግናዎች ይነግሩናል። ከስረ መሰረቱ በፖለቲካ ባለመገንባታችን ምክንያት የመጣው ሁሉ እስኪበቃው ድረስ ተጫውቶብን ሲሄድ ሌላ ወንጀለኛን ደግሞ ለመቀበል የክት ልብሳችንን መልበስ ልማድ አድርገነዋል።
ምን ያህል እንደሚያሳፍርና እንደሚያሸማቅቅ ደግሞ የታዘቡን ሁሉ ሊነግሩን ይችላሉ። ከላይ ለመጥቀስ እንደሞከርኩት ሕዝብ ከተሸበረና ከተደናገረ ነገሩ ሁሉ ያበቃለታል ማለት ነው። ለአምባገነኖችና ለሴረኛ ቡድኖች ሰርግና ምላሽ ሆኖ አሁን ላይ የብልጽግና ወሮበላዎችና ጀሌዎቻቸው እንደሚጫወቱብን ሁሉ ነገ ለሚመጣውም ሌላ ተረኛ አገር አጥፊ መሰረትን ይጥላል ማለት ነው። ይሄም ምናልባትም ከነኚህ አረመኔዎች ከተረፍን ማለቴ ነው። ሰዎቹ በልተን እንሙት በሚል መንፈስ የተሞሉ ስለሆነ ታጥቀን ካልተነሳን በስተቀር አገሪቱን ጃርት እንደገባበት የዱባ ጓሮ አድርገው እኛንም ለወሬ ነጋሪ ሳያስቀሩ እንደሚፈጁን ቄሮዎችንም ሆነ የሸኔ መንጋዎችን መጠየቅ ይችላሉ። የሰው ልጅ ውድ ሕይወትንና የአገር ሀብትን ከመገበር ሌላ ምን ስጦታ እንዳለ ባላውቅም ከ50 ዓመታት በላይ እልፍ አእላፍ የዜጋ ሕይወት ተቀጠፈ፣ የአገር ሀብት ወደመ። የተረፈን ነገር ቢኖር እድገታችን የኋሊት ሽምጥ መጋለቡ ነው። ወጉ አይቀርምና ከፊተኞች ፊተኞች እንዳልነበርን ሁሉ አሁን ደግሞ ከኋለኞች ኋለኞች ለመሆን በቅተናል። የዚህ ስረ መሰረቱ ደግሞ የኛ ለከት ያጣ መወላወልና ሐቅን በቅጡ ተገንዝበን ለነጻነታችን ለመዋደቅ ቁርጠኛ አለመሆናችን ነው። መሞኘትና መታለል የግል ንብረታችን አድርገን ታጋይ ዜጋ እስከ ሕይወት መስዋዕትነት ድረስ ዋጋ ሲከፍል እኛ እያሳነስ የጀግና ታጋይ ደጋፊዎችን ሳይቀር ስናሳድድ እንደኖርንም ከጎናችን ሆነው ሲታዘቡን የኖሩ ሁሉ መናገር ይችላሉ። ያም አለ ይህ አገሪቱ ተስቦ በመጣ የአገዛዝ ወረርሽኝ ሰበብ በመሸበርና በፍርሃት ልክፍት ተይዛ በጋራ እያጠፋናት መሆኑን ከወዲሁ ማጤንን ይጠይቃል። የታጋይ ደም በእኛም ላይ መጮህ አይቀርምና አገር አጥፊ እየረገጠው ያለውን የወንድሞቻችንን ደም ለመርገጥ ባንደፍር ጥሩ ይመስለኛልም እላለሁ። ኢትዮጵያን ብለው በክብር የተሰው ሁሉ ዛሬ በውርደት ሊያፈርሷት እንደሚቃትቱት ንፍጥ አንጎሎች ሳይሆን እትብታቸው ለተፈጠረባት ቅድስት ምድራቸው ሲሉ ነፍሳቸውን ሰጡ እንጂ ሌላ ጉዳይ ይዘው አለመሆኑን የሚያውቅ ያውቀዋል። ክፍል 2። እስከ ሞት ጥግ ድረስ ያለውን መሪር ተጋድሎ ተጋፍጠው ሰማዕትነትን የተቀበሉ ቆራጥ ኢትዮጵያዊ ታጋይ አርበኞች ለሀገራቸው ሲሉ የተዋደቁ እንጂ የተለየ ጥቅም ፈላጊዎች ሆነው የረከሰ ሞት እንዳልተቀበሉ ገድለ ታሪካቸው ያስረዳል። እልፍ አላፍ ጀግኖች ለሀገር የተሰውት ከሀገር በላይ ምንም ነገር እንደሌለና ሀገር ወልዶ መሳሚያ ድሮ መኳያና መቀበሪያ መሆኗን ከመረዳት አንጻር መሆኑን መገንዘብ ይገባል። ዛሬ ዛሬ አንድ የቸገረን ነገር አለ። የሰማዕት ደም ሕያውና ተከፍሎ የማያልቅ የሕዝቦች ዕዳ መሆኑን የመረዳት አቅማችን ኢምንት መሆኑ ነው። አምኖ መቀበልና የክብር ዕውቅና መስጠት በቂ ሆኖ ሳለ ተገቢ ዋጋ ለመስጠት የሚተናነቀን ዜጎች እንዳለንም በገቢር የምናየው ነገር ነው። በአባቶቻችን ደም ላይ ያለን መሆናችን እስኪዘነጋን ድረስ በእኛ ያልተመሰረተችውን አገር በጥጋብ ስንረግጥ ነገ ምን ይመጣል ብለን የማናስብም አልጠፋንም። የሰነበተ ዳቦ ቆሎ እየቆረጠሙ ከወራሪ ኃይላት ያስጣሏትን አገር ጮማ እየቆረጡ በውስኪ ሊሸጧት ካሰፈሰፉ ቅጥረኛ ባለጊዜዎች ጎራ የተሰለፍን እንዳለንም አዴፓንና የአዴፓን ርዝራዦች መጠየቁ ተገቢ ይሆናል። አገር መሸጡና ከአገር ሻጭ ነጋዴዎች ጋር መለጠፉ ስም ብቻ ሊሆን ይችል ይሆናል። የማይበላ የሽያጭ ትርፍ ለመብላት ማሰቡም ሌላው የርካሽነት አባዜ ሲሆን ይችላል። መረሳት የሌለበት ዋናው ጉዳይ ግን የታጋይ ደም እንደ ቶን እሳት እየለበለበ እረፍት መንሳቱን መረዳት ከመቻሉ ላይ ነው።
ለሕዝብ ሲባል የፈሰሰ የታጋይ ሰማዕት ደም በሕዝቦች የሚረክስ ከሆነ ውሎ አድሮ ፍርዱ በሕዝቦች ላይ እንደሆነ ዛሬ ላይ ደርሶ የምናየውን መከራ ጨምሮ ነገ የሚመጣውን ስቃይ በታሳቢነት ማየቱ የግድ ይላል። ይህን ደግሞ ለዘመናት ሲደርስ ያየነው በመሆኑ አንድ ሁለት እያልን ክስተቶችን በመመርመር መረዳት እንችላለን። ስርዓት በተለወጠ ቁጥር ያደፈ ልማዳችንን ተሸክመን ጎዳና ላይ የምንገኝ የልማድ ባሪያዎች ነን። አብዮት ከሩቅ ያስፈራናል ወይም አናውቀውም። በስሙ ካልሆነ በስተቀር ዓላማው ምን እንደሆነም ግራ እስከ መጋባት የምንደርስም ብዙዎች ሆነናል። አብዮት ወይም የተወሰነ የሕዝብ ክፍል አመጽ ማለት የአምባገነኖች ሹም ሽረት እንደሆነ አድርገን ቆጥረን ለድግስ የተጠራን ይመስል ከበሮ ይዘን ስናጨበጭብ የምንታይም ቁጥራችን ቀላል አይደለም። ይህ ነው እንግዲህ የክፉ ልማድ ተሸካሚ ባሪያዎች የሚያሰኘን። አብዮት ማለት የከረመብንን የጨቀየ የአረመኔ ገዢዎች ያገዛዝ እድፍ አጥበን ወደ ጉድጓድ የምንከትበት የጠነከረ የሕዝቦች ክንድ ማለት እንጂ ከአሮጌው ሰው በላ ጭራቅ ወደ አዲሱ አጋንንት ገዥ ልንሻገር ጨርቃችንን ጥለን የምናብድበት ድግስ ማለት አይደለም። በዚህ ብዙ ተጎድተናል። ለአብዮት የተከፈለ ደም ለገዢዎች ግብር እየሆነ አዳራሹ በነጭ ለባሾች ሲሞላ እኛ የበይ ተመልካች ሆነን ስናጨበጭብ ኖረናል። ነጻነትን ተጠይፈን ባርነትን ስንልስ የአረመኔ ገዥ ጋሬጣ ጉሮሯችን ውስጥ ተሰንቅሮ ላንናገር ለጉሞን ይከርምና ኑሯችን ጎምዝዞን ቋቅ ሊለን ይደርሳል። ከሁሉም የሚገርመው ነገር ደግሞ ከትናንት ወዲያ ጊዜ ጀምሮ የተግማማ ስርዓት ቋቅ ሲለን መቆየቱን እየረሳን ሌላ ቋቁታን የመጠበቅ ልማዳችንን ማዳበራችን ነው። ታጋይ አርበኞች አሽቀንጥረው የሚጥሉትን የአፈና ስርዓት እኛ ተሻምተን ለመሸከም ስንሮጥ መውደቂያችን ገዢ ጫማ ስር መሆኑን አለማወቃችን ደግሞ የሞኝነታችን ወሰን ማጣት ሳይሆን እንዳልቀረ ነው። የሞኝነታችንን ድንበር አለመወሰን ደግሞ ለከት የሌለው የዋህነት ውሎ አድሮ ጅልነት መሆኑን መርሳት ጭምር እንደሆነ ከወዲሁ ማወቅ ግዴታ ይሆናል። ከታናናሾች ያነሱ ትምህርተ ቢስ ፖለቲከኞች እየተነዳን ዕድሜ ልካችንን የቅጥረኞችንና የአገር ሻጮችን በድን አዝለን ተጓዦች ለመሆን የወሰንበት ዕድሜ ጠገብ ልማዳችን እንደ ዛር ተጣብቆን አልላቀቅ ማለቱ ነው። ስደትና ረሃብን ተለማምደን ለመሰረታዊ የህዝባዊ አመጽ እንግዶች የሆንባቸው ምክንያቶች ብዙ ቢሆኑም አመጽን ገፍትረን ጥለን መከራን እየተሸከምን ያለንበት ዋናው ነገር አገሪቱ በጥቂት በላተኛ ነቀዞች ተወራ የምትገኝ ስለመሆኑ የሚያሻማ ነገር አይኖርም። አገር በልተው ሊጨርሱ የተነሱትን ተምቾች ደግሞ በተለያየ የመደብ ክፍል መድበን ልናያቸው እንችላለን። ብዙ ጊዜ ተደጋግሞ እንደሚጠቀሰው ስልጣን ፈላጊ ፖለቲከኞችና የየስርዓቱ ተቀላቢ ባለስልጣናት ሳይቀሩ አቋም የሌላቸው ተንሸራታች ተቃዋሚዎች ጭምር ዋና ዋናዎቹ ከሚባሉት ነቀርሶች መካከል የመጀመሪያዎቹ ይሆናሉ። አገር እንዳትለማና ዴሞክራሲ እንዳይሰፍን የሀገር ኢኮኖሚን ለብቻቸው አንቀው ይዘው ሕዝብን የነጻነት ረሃብተኛ በማድረግ መብቱን ሲገፉት ለመኖራቸው ማጣቀሻ ለማግኘት ሩቅ መሄድን አይጠይቅም። ሴራ በተለወሰው መራራ ተንኮላቸው አሳር ፍዳውን እያስቆጠሩት መሆኑን ሳር ቅጠሉ ሳይቀር የአማራ መንደሮች የሚናገሩት ሐቅ ስለሆነ ይሄን በዚህ መያዝ ነው። ክብራቸውን የሸጡ ምሁራንና ስግብግብ ነጋዴዎች የሥርዓቱን ዕድሜ ለማራዘም ከሚጥሩት የህብረተሰብ ክፍሎች መካከል ብዙዎቹ እንደሆኑ በየጊዜው የሚወጡት ፍንጮች ይጠቁማሉ። ተምረሽ ተምረሽ ምን ነው እንደገና መቃጠል አማረሽ እንደሚሉት ባለቅኔዎች ፊደልን ቆጥረው ክፉና ደጉን ለዩ በተባሉ ማግስት እየከፈለ ያስተማራቸውን ሕዝብ ለሆዳቸው ሲሉ ክደው ሕሊናቸውን ያጋዩ እወደድ ባይ አለቅላቂ የብዙሃን መገናኛ ባለሙያዎች ሕዝብን በማወናበድ ከሐቅ መንገድ እንዲርቅ ያደረጉበትን የረከሰ ተግባር ስናይ አገሪቱ ምን ያህል በተንኮል ሐረግ ተጠልፋ የወደቀች መሆኑን መረዳት አያዳግትም።
ሕዝብን አረም ጭነውበታልና ፍጥጥ ብለው በሐሰት ሊያወናብዱት ይጥራሉ። ሲሳካላቸውም የሕዝብን አመለካከት ወዳልሆነ ጎዳና ይወስዱትና መሃል መንገድ ላይ ይገትሩታል። ያኔ ነው እንግዲህ ሕዝብ ሳይወድ በግድ የተባለውን እንዲቀበል የሚደረገው። የወንጀል ወንጀል ማለት ይህ ነው። በተካኑት የተንኮል ተግባር ሕዝቡን እርስ በርሱ አጠላልፈው ድንበር በሌለው የውዥንብር ማዕበል እያላጉት ከቆዩ በኋላ ግራ መጋባት ሲጀምር ወደ ጌቶቻቸው ይሄዱና እላፊ ምስጋናን ይቸሩበታል። ጋዜጠኛ ማለት እንግዲህ ይህ ነው። ከስርዓት ወደ ስርዓት እንደ እባብ ቆዳቸውን እየገፈፉ ከጊዜው ጋር ሰልፋቸውን በማስተካከል የአምባገነኖች አፈቀላጤ ሆነው በመኖር በኩል ሆዳቸው እንጂ ሕሊናቸው የማያውቀው መሆኑን እንዲያውቁት ብንነግራቸው አለማወቃቸውን ለማወቅ ማወቃቸውን ማወቃችን ያጠራጥረኛል። ምናልባትም ማወቃቸው ባለማወቃቸው ውስጥ ሆኖ ለማወቅ ተቸግረው ከሆነም ፈጣሪ ይርዳቸው። ሕዝብን በማወዛገብ ሕሊናቸውን ሽጠው ለሆዳቸው የሚሆን ርካሽነትን የገዙ አድርባይ መሆናቸውንም አልፈው የመጡበትና አሁን ላይ ያሉበት ሰብዕናቸውን መናገር ይቻላል። በአገዛዙ እየተደጎማቸው የሐሰት ውዥንብር የሚነዙት ገንዘብ የድሃ ሕዝባቸው ሀብት መሆኑን እየረሱት ፍርጥርጥ ያለውን እውነት ደብቀው ሲዋሹት መኖራቸውን ደግሞ ልንዘነጋው የማንችለው በደል ነው። ቆየት ያለውን ክስተት እንኳ ትተን እስከ ዛሬዋ ዕለት ድረስ እየተደረገ ባለው የሴረኞች ጦርነት ላይ ምን ያክል የተዛባ መረጃ ለሕዝብ እያቀረቡ መሆኑን ለታዘበ ሁሉ ጋዜጠኛ ለሆዱ እንጂ ለሕሊናው የማይሞት መሆኑን መገንዘብ ይቻላል። እኔ በበኩሌ ከሰው በላ አምባገነን ጭራቅ ጋር ተፋጠው ለእውነት ሲሉ እውነት ተናግረው የኖሩ ጋዜጠኞች ጥሪ ብባል ከኢህአፓዋ የፍኖተ ዴሞክራሲ ጋዜጠኞች ውጭ ሌሎች አምስት ሐቀኛ ባለ ብዕሮች እንደማይሞሉ መናገር እችላለሁ። እነ ጳውሎስ ኞኞና እነ በዓሉ ግርማን የመሳሰሉ ለሕዝብ ሲሉ ሕይወታቸውን የገበሩ ስመጥር ባለሙያዎች በነበሩበት ተቋም ውስጥ እንደ አሸን ፈልተው የሕዝብን አመለካከት ሲያዛቡ የሚኖሩ አፈቀላጤዎችን ማየቱ የተለመደ ቢሆን የሚገርም አይሆንም። ኢሳት ተብየውን የይስሙላ ዓይንና ጆሮ ተቋም ጨምሮ ባህር ዳር፣ ሐዋሳ፣ መቀሌና ሌሎች የአገሪቱ ከተሞች ላይ የተቋቋሙት መንደርተኛ ቱልቱላ የመገናኛ ተቋማት ውሃ የማይቋጥር እንቶ ፈንቷቸውን በጥሞና ለተከታተለ ሁሉ ሴረኛና መናኛ ቁሳዊ ሰብዕና ያላቸው ሆነው የአገር ሀብት በከንቱ እየባከነባቸው የሚገኙ ድርጅቶች መሆናቸውን ሊረዳ ይችላል። ምክንያቱም በወግ ባልተመሰረተ አፋኝ ስርዓት ውስጥ ሊኖር የሚችለው የብዙሃን መገናኛና ባለሙያ ከወደ ሕሊናው ሳይሆን አዳራሹ ሰፋ ብሎ ከወደ ሆዱ ዘርጠጥ ያለ ምግባረ ብልሹ ግለሰብ ብቻ ነውና ነው። ያም አለ ይህ ከላይ የተጠቀሱት አካላት ሰበብ በማድረግ የሕዝብ ወኔ መላሸቁን ለመጠቋቆም የተነሳውበት ወግ መሳይ መጣጥፌ ለክርሳሞች እንደማይጥም ብረዳም የተናገርኩት ሁሉ እውነታን ያዘለ ከመሆኑ በላይ ማንም ሊጠራጠር የሚችል አይመስለኝም። በመሆኑም አንድ ሕዝብ ወኔ አጥሮት አንገት ደፍቶ ለሹማምንት ማጎንበስን ስራዬ ብሎ ከተያያዘው የሕግ የበላይነትን ለማረጋገጥ የሚደረገውን የነጻነት ትግል በከፊልም ቢሆን ከመጉዳት ወደ ኋላ እንደማይል ለማሳሰብም ጭምር ነው። ወያኔ አገር እያመሰ ሰላም በሌለበት ቀጠና ውስጥ መሆኑን አፋርና ወሎ ምድር ላይ የጦርነት እና የስደት መከራ ተዘርቶ እየታጨደ ባለበት የስቃይ መከር ወቅት ዋግ ሰቆጣ ላይ ከጦርነት ወደ ልማት ተሸጋግረናል እየተባለ የሚጎሰመው ነጋሪት ጉዳይ መቼም ሕሊና ላለው ሁሉ ፍርዱ ቀላል ሊሆን ይችላል። ይህ ነው እንግዲህ የአማራ ብዙሃን መገናኛ ውስጣዊ ገበና። ከጦርነት ወደ ልማት መሸጋገሩ ባልከፋ እሳት ሆኖ ይለበልባል። ነገር ግን አበርገሌና ዝቋላ ወረዳዎች በወራሪው ኃይል ተይዘው ህዝቡ የመከራ ገፈቱን እየተጎነጨ ባለበት ወቅት የአላማጣና የሙጃ ከተማዎች አካባቢው ማህበረሰብ ለዳግም ስቃይ መዳረጉን ዘንግተውት ዋግ ሐምራ ላይ አርሶ አደሮች ልማት በማልማት ላይ ይገኛሉ እያሉ ባህላዊ የእርሻ መሳሪያዎችን አስይዘው የቀረጹትን ቪዲዮ ያሳዩናል። መቼም መገረም እንዳልለው ሌላ ነገር ሊሆንብኝ ይችላል ብዬ በማሰብ ይሄን ትቼ ዶሮን ሲያታልሏት በመጫኛ ጣሏት ለማለት ወደድኩ። ከሰቆጣ ከተማ በ30 ኪሎ ሜትር ርቀት ላይ ወያኔ ሕዝብ እያሰቃየ በሚገኝበት ወቅት የኛዎቹ እርጥብ ባለስልጣናት ወደ ልማት ተመልሰናል እያሉ ሊሰብኩን ሲሞክሩ በቀጥታም ሆነ በተዘዋዋሪ ከአራት ኪሎ ቤተ መንግስት የሚወጣውን ቀጭን ትዕዛዝ ለማስፈጸም የተቀመጡ መሆናቸውን ላፍታም ቢሆን እንኳ ሕዝብ ያወቀባቸው መሆኑን ሊገነዘቡ አልቻሉም። ሰውየው እንዲሁ ስር በለቀቀ የአማራ ጥላቻ ውስጥ ተነክሮ እየተንቧቸ መሆኑን እና ከተዘፈቀበት የቀቢጸ ተስፋ ገንዳ ውስጥ ለመውጣት አለመፈለጉን ነጋሪ ሳንሻ እኛው እንናገራለን። እስከ ዛሬ ድረስ በዚያ ሕዝብ ላይ የወረደው የግፍ ናዳ ባሰበው መጠን አልሄድለት በማለቱ ርር ድብን እያለ የሚይዘውንና የሚጨብጠውን ያጣ አሪዮስ መሆኑን ለማሳያ ያክል የተወሰነ ጉዳዮችን ማንሳት ይቻላል። አገር አጥፊ ወራሪ ቡድን ከምድረ ገጽ ለማጥፋት ታጥቆ መነሳትን የሚጠይቅ የመሪ ግዴታ ሆኖ ሳለ ጠላትን ገፋ አድርጎ በመተው ለዳግም ሰቆቃ ማዘጋጀት ማለት በየትኛውም ዓለም ታይቶ የማይታወቅ አስገራሚ ተግባር መሆኑ የሰውየው የሴረኝነቱ መገለጫ መሆኑ ነው። ስልጣኑን በጉልበት ከያዘ በኋላ ብሔራዊ የእርቅና የምክክር ኮሚሽን የሚባል የይስሙላ ቡድን አቋቁሞ የሕዝብን አመለካከት በማዛባት የለየለት ብቸኛ መንግስቱ ኃይለማርያም ሆኖ ለመዝለቅም የተቀመረች ሂሳብ ሆና ውጤቷ negative implication የሚኖራት መሆኑን ያልተረዳ ግትር ፍጡር እንደሆነም በሌላኛው ሰብዕናው ውስጥ ማየት ይቻላል። ታጋይ የሕዝብ ልጆችን አርዶ ከበላው ጭራቅ የባሰ ቆዳውን ቀይሮ የመጣ ቀይ አጋንንት መሆኑ ግልጽ ሆኖ ሳለ ከማንም በላይ የረቀቀ የሕዝብ ጠላት እንደሆነ የተዘነጋቸው ብዙዎች እንደሆኑ በግልጽ መናገር ይቻላል። በሚሊዮን የሚቆጠር ችግኝ አስተከልኩ ባዩ የግብርና ባለሙያችን በሚሊዮን የሚቆጠሩ ዜጎቻችንን ከቀያቸው ነቅሎ ቋሚ የሆነ ረሃብና ርዛትን የተከለ የዚህ ዘመን የወጣለት አምባገነን ፍጡር ለመሆኑ ከብዙዎቹ ማንነት ውስጥ ተመዞ የሚወጣ መገለጫው ነው። በኢትዮጵያ ጉዳይ የሚመጣ ድርድር አንገቴ ይቀላል እንጂ የሚሆን ነገር የለም እያለ የስንቱን ዜጋ አንገት ሲያስቀላ እንደከረመ በሰከነ አእምሮ ለሚያየው ሁሉ ገሃድ እውነታነቱ የሚያጠራጥር አይሆንም። መዳረሻ ቢስ የቄሮ መንጋዎችን የፈለፈለውን እባብ ወህኒ ቤት አጉሮ ሌላ እንቁላል እስከሚፈለፈል ድረስ በዓይነ ቁራኛ ሲጠብቅ የከረመና አሁንም ለዳግም እልቂት አጥምቆ የለቀቀው መሆኑን ከሻሸመኔ ከተማ ዘቅዝቆ የተሰቀለው ዜጋ ደም ይፈርዳል። እንዲህ እንዲህ እያልን ብዙ ነገር ልናነሳ እንችላለን። ነገር ግን ወሬ ቢበዛ በአህያ አይጫንም እንደሚባለው እንዳይሆንብኝ ማሳረጊያ ሐሳቤን ልጠቃቅስና የሁለተኛውን ክፍል መልእክቴን ልቋጭ። ከ60 ዓመታት በላይ የግፍ እሳት እየነደደብን ያለው እንደ ሕዝብ የሕዝብነት ባህሪ አላሳይ በማለታችን እንደሆነ ብዙ ጊዜ ተደጋግሞ ሲጠቀስ ቆይቷል። ከነጻነት ይልቅ ባርነትን መርጠን ግለሰብን የማምለክ አባዜ በተጠናወተን መጠን የላይኛውን ተሸክመን ለታችኛው የምናጎበድድ ብዙዎች መሆናችን ደግሞ እየረዘመ የመጣው ዕድሜ ጠገብ መከራችን ይናገራል። ወደድንም ጠላንም ግለሰብ አምላኪዎች ሆነናል። በልዩ ልዩ መሰሪ የሕዝብ ክፍሎች ተጽዕኖ ስር ወድቀን የሕዝብ መንግስት እንዳይመጣ በሚደረገው ሴራ ላይ የበኩላችንን ድርሻ እየተወጣን መሆኑን ማጤን ተገቢ ነው እላለሁ። የማናውቀው መንፈስ አድሮብን ከትግል ይልቅ መገዛትን በመምረጥ የታጋዮችን ድካም በከንቱ እያስቀረን ስቃያችን ረዝሞ ሌቱ እንዳይነጋ የምናደርግበት ልማዳችንም አንዱ የዚሁ ተነጣይ ክፍል አካል ለመሆን የበቃ ነው። አመፅን እንደ ጦር ፈርተን የአምባገነን በትር ሲነርተን መቋቋማችን ደግሞ በራሳችን የፈረን ዳኞች ለመሆን የወሰን ዳተኞች ነን ለማለት ይቻላል። ህዝባዊ አመፅ የአምባገነኖችን ጡንቻ የሚያዝል ዋነኛ በትር መሆኑን እያወቅን ሁሉን እሺ ባይ ሆነን በኑሮ ውድነት ስንጠበስ አብይና ግብረአበሮቹ ጮቤ መርገጣቸውን ከማወቁ ላይ ግን የኋሊት መጓዛችንን መርጠን ተቀምጠናል። የመጓጓዣ አገልግሎት ሳይቀር ስኳርና ዘይት ለማግኘት ሰልፍ በሆነባት የአብይ አህመድ የዙፋን አገር ዴሞክራሲን ለማስፈን በሚደረገው ትግል ላይ እገዛ ማድረግን እየጠላን ያገዛዙ ካድሬዎች እንዲጫወቱብን መውደዳችን ግን ምን ያህል በራሳችን ላይ የመከራ አክሊል ለመጫን በልማት ትብታብ ታስረን የኖርን መሆናችን ነው። አገር መጫወቻ ሆናለች ማለት ብቻም ሳይሆን ቅርጫ ሆናለች። ኑሮ ውድነቱ፣ ሰላም ማጣቱና አለመረጋጋቱ፣ ስርዓት አልበኝነቱና የሀገር ሀብት ምዝበራው ኢትዮጵያን ከሶማሊያ በታች እንድትሆን አድርጓታል። አብይ አህመድ የለየለት አውሬ ሲሆን ከስሩ ያሉት አበጋዞች ደግሞ የወጣላቸው ዘራፊ ሽፍታዎች ሆነዋል። ኢትዮጵያ በዚህ ሁኔታ የምትቀጥል ከሆነ ስም የሌላት ምድር እንደምትሆን የሚያጠራጥር ነገር አይሆንም። ገንዘብ ከፋዩ ቀርቶባቸው እንጂ ቀብድ ተቀብለው ሊሸጧት የተስማሙ መሆኑን ከብዙ አቅጣጫ መረዳት ለቻለ ሁሉ አገር ገበያ ወጥታለች። ስለዚህ አገር አለኝ የሚል ማንኛውም ዜጋ መታለልን አሽቀንጥሮ ጥሎ ከኢህአፓና ከመሰል አገር ወዳድ ታጋዮች ጋር በመሆን በአብይ አህመድ የሚመራውን አገር አጥፊ ግንደ ቆርቆር ግሪሳ ማጥፋት የመኖር ዋስትና ማረጋገጫ ነው እያልኩ የዛሬውን መልእክቴን ከዚሁ ላይ እቋጫለሁ። ሆዳምነቱ ለዚህ ካበቃው በሚለው የአያሌው መስፍን ሙዚቃ ልለያችሁ። ቸርን ሰንብት።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ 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 ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው።
ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫንበት ይሳብ እንደ በሬ ካልጠቀማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው በለው በለው።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ። ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቅሪላ ክህደት የለጠጠው አይጠሬ ሽንፈላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶት ካናት ጠጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታያለው ወገን ሲፈናቀል ህዝብ አገሩ ሲል ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብቅል ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለበሆድ የሚያዝ መያዝ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ? ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርሶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው የላላ ከሆዳሞች ሆዳም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ አዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ፣ እድገታቸው ለሆድ፣ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት! ስንት አይነት ሆድ አለ! ስንት አይነት ቅሪላ! ወገኑን ጠቅጥቆ በድፍረት።